Mission accomplished.
አጥፍቶ ጠፊ ነው እንዴ?
I will call you the American embassy. ኦባማ ጋር
አሜሪካ እንዴት ነች? አናግራት እንጂ እስከ ዛሬ ያለቀስከው መቼ አነሰ?
ታዲያ ለምን አንጋባም?
ኦባማስ?
How you doing, brothers? From another mothers.
እግዚአብሔር ይመስገን።
ሚስቴን እቀጠቅጣታለሁ።
ከገነት ቀጥሎ ከምትታወቀው ምድር አሜሪካ መጥታ።
ሚስት ውጭ ነው እንዴ የምትኖረው?
ከአሜሪካ ነው የምትመጣው።
ሰርግ ኢትዮጵያዊ ባህላችን ነው።
ወይ ዋሽንግተን አይንሽን ላይ ነው።
ለምን ሰላም አትለኝም ግን?
ማን መጥቶ ሰላም አይለኝም? ማን ከማን ያንሳል? የሴትነቴ ድፍረት ማጣት። ማን የሰጠ?
ለዚህ መልእክቴ ምንም አይነት ትርጉም አትስጪው። ፈቃደኛ ከሆንሽ በዚህ ስልክ ቁጥር ደውይልኝ።
በተረፈ መልእክቴን በጽሁፍ ማስተላለፊያ አክብሮት ነው። ቻው።
Okay, by the way ያደረግከውን የልብ ሕክምና ምርመራ ውጤቱ ደርሶኛል፣ አይቼዋለሁ። ልብ ላይ ችግር አለ። ምክንያቱ ደግሞ ምን መሰለህ? የደረሰብህን ችግር tolerate ያለማድረግ ምክንያት ነው ዋናው ነገር። መቋቋም ይኖርብሃል። ችግርን ካልተቋቋምክ አንድ ቀን የበለጠ የከፋ ችግር ቢመጣ ልብህ ቀጥ ትልና ያው ውጤቱ ይታወቃል።
መፍትሄው ታዲያ ምንድን ነው?
መፍትሄ የሚሆነው ራስን treat ማድረግ ብቻ ነው። እስቲ ለራስህ ጊዜ ስጥ። Okay። ምናልባትም የስራ ጫና ከባድ ነገር ካለም ደግሞ እረፍት የምትወስድበት መንገድ ፍጠር እና እስቲ እንዲሁ በሂደት ደግሞ እየተገናኘን እንማከራለን። መፍትሄ የሚሆነው ጉዳይ ግን ለራስህ ጊዜ ሰጥተህ በጥሩ መንገድ ህይወትን መምራት መቻል ነው።
መድኃኒቱ እሱ ነው።
አዎ፣ ወሳኙና ዋናው ነገር እሱ ይመስለኛል። ከኔ ደግሞ አትለይ።
እሺ።
እሺ።
የኔ ፍቅር፣ ትላንት እኮ ትንሽ አሞኝ ነበር።
የኔ ጌታ፣ ይህ የልብ ጉዳይ ነው አይደል?
የእሱ ስሜት ነው።
ደግሞ ምን ሀዘን ገጠመህ? አንተ በስንቱ አዝነህ ትችላለህ? ቆይ።
እንደዛ ነው ብለሽ ነው?
አዎ እንደዛ ነው። አንተ ከራስህ ህይወት በላይ በሌሎች ሰዎች ሀዘን ይገባል። በስንቱ ታዝናለህ? እሺ ግሩም። የልብ ትልቁ ምክንያቱ ደግሞ ሀዘን እንደሆነ ዶክተር ባለፈው ነግሮኛል። ልቡ በሀዘን ተጎድቷል። ጥንቃቄ አድርግ። የሆነ ልብን የሚያሳዝን ነገር ቢገጥመው ልቡ ቀጥ ሊል ይችላል፣ ምከር ብሎኛል። አንተ ለራስህ ሀዘን የገጠመህ ገና ከልጅነት ከወላጆቹ ሞት ጀምሮ ነው አይደል? ታዲያ እሺ ለራስህ ሳያንስ ለምን ለሌሎች ሰዎች ልብን ለማሳዘን ትፈቅዳለህ?
ይቅርታ የኔ የተወሰነ ደቂቃ ብታናግሪኝ፣
ማ እኔ? ለምን?
ሻይ ቡና ይዘን ባጫውትሽ ደስ ይለኛል።
No፣ ጊዜ የለኝም። እዚህ ጋር ቆመን ማውራት እንችላለን።
ሽብሩ እባላለሁ።
ሀና እባላለሁ።
ይገርምሻል፣ እኔ ብዙ ጊዜ ህይወቴን ያሳለፍኩት ከሀገር ውጭ በሳውዲ አረቢያ ነው። እዚህ ሀገር ከመጣሁ ዓመት ይሆነኛል። የግል የንግድ ድርጅት፣ የራሴ መኪናና የራሴ ቤት ያለኝ ሰው ነኝ። ወደዚህ ሀገር የመጣሁበትም ዋና ምክንያት ትዳር መስርቼ ለመኖር ነው። በዚህ አጋጣሚ ውስጥ እያለሁ አንቺና ጓደኛሽ ማርቆስ ቤተክርስቲያን ጸሎት አድርጋችሁ ስትመለሱ አይኖቼ በድንገት ጓደኛሽ ላይ አረፉ። ልቤ ደነገጠ፣ ውበቷ ገዛኝ እና እባክሽ እንደምንም ብለሽ አቀራርቢ።
የትኛዋ ጓደኛዬ ነች?
ያቺ አብራሽ የምትማሪው።
ማን? ሀብለ?
አዎ ሀብለ።
ታዲያ እኔ የተፈለግኩበት ምክንያት ምንድን ነው?
እንድታቀራርቢ ነው።
ይህን በራስህ ነው።
ለጊዜው ይሄንን ያዥ።
ምን?
ትሩ ላቭ ኢዝ ካንት ባይ መኒ። እውነተኛ ፍቅር በገንዘብ አይገዛም።
ምን ገንዘብ? ገንዘብማ ኃይል ነው።
አቅም የሚያጣበት ስፍራም እንዳለው ማወቅ አለበት።
ጊዜ ይፈጃል እንጂ ገንዘብ የማይፈጽመው ነገር የለም።
እንግዲህ ሞክር።
የኛ አዋቂ።
አይ እንዴት ነሽ? ደህና ነሽ? ምንድን ነው እሱ? በጠዋቱ ደግሞ ያለ ወትሮሽ ኮካ ቡና ምንድን ነው እሱ? በቂ እንቅልፍ አልተኛሽም ነበር? የጸባይ ለውጥማ አለሽ። ሚስጥሩ ግን መታወቅ አለበት
ምንድን ነው የጠረጠርሽው?
ይመስለኛል። ለእኔ ባትነግሪኝም በድብቅ የጀመርሽው ፍቅር ያለ ይመስለኛል። ይሄ ደግሞ ተፈጥሯዊ ክስተት ነው። አዎ እውነቴን ነው እኮ፣ ግልጽ አድርጊ።
ከግቢ ነው?
አይደለም።
Site ነው?
እናትሽ አታሳፍሪኝ። አይ አይ ደህና ነሽ? እንዴት ነሽ? ደህና ነሽ? አሁን ልንሄድ ነው አይገርምም? በእውነት በእውነት እንዴት ናችሁ? ሰዓት እኮ ረፍዷል ታውቂያለሽ። እሺ እንውጣ። እንሂድ። ሰዓት የለንም እንሂድ። እሺ
እሺ፣ እንዴት ነው ግሩሜ?
ሰላም ነኝ።
ሀብለ እንዴት ናት?
ደህና ነች። አንተ?
ሀናስ?
ደህና ነች በጣም።
በጣም ደስ የሚሉ ጓደኛሞች ነው።
አንተ እንዴት ነህ?
ደህና ነኝ።
እንዴት ሆነ ያ ጉዳይ?
እሱንማ እኮ የባንኩን የብድር ኃላፊዎች አነጋግሬ ጨርሻለሁ።
እሺ ምን አሉ?
ማለት ንብረቱ ያንተ እንደሆነ ነግሬያቸው አንዳንድ የሚያስፈልጉኝን criteria ዎች ነግረውኛል።
ጥሩ ምንድን ነው አሉ?
አንደኛ ንብረቱ insured መሆን አለበት አሉ። ሁለተኛ ከዕዳና እገዳ ነፃ መሆን አለበት ምናምን ብለውኛል።
ጠዋት ኢንሹራንስ ሄጄ ነበር።
ተው እንጂ።
ከዕዳና ከእገዳ ነፃ መሆኑ ማረጋገጫ ወረቀት ሰጥተውኛል።
ኦ በጣም አመሰግናለሁ ግሩሜ።
ለአንተ አይደለም ንብረቴን ህይወቴን የምሰጥ ምንም ቅር አይለኝም።
በድጋሚ አመሰግናለሁ ግሩሜ። ውለታ ከፋይ አድርገኝ። እንግዲህ
ምን ሆነሃል?
ምን መሰለህ፣ ያው የነጋዴ ጉዳይ ሆኖብኝ በጣም አጓጉቶኝ እኮ ነው። በዛ ላይ ስራው አዲስ system እና በጣም አዋጪ ስለሆነ።
አንተ እመንበት እንጂ ሌላው ነገር ምንም ችግር የለውም።
አብሎ የለችም።
አሁን አልገባችም። ያው ትመጣለች። ለነገሩ እኔም አሁን በቅርብ እኮ ነው የገባሁት። ከረጅም ቀናት በፊት ለጠየኩሽ የፍቅር ጥያቄ ከአንቺ ምላሹን በማጣት ስሜት ክፉኛ እየተጎዳ ነው።
ቴዲ።
እኔ በፍጹም አንተን መጉዳት ፈልጌ አይደለም፣ ግን ምን ላድርግ? እህትህ ብለን ልክ እንደ እህት የምመለከታት ጓደኛዬ ነው። ይህ ከብዶኝ ነው።
በቃሽ። መሆን የሚገባውን ነገር ዛሬ ነው ሰው።
ተነስ። ወዴት ነሽ?
ወደ ጉዳይ።
እባክሽ መኪና እዚህ ጋር ቆማለች። የፈለግሽበት ቦታ ላድርስሽ።
ወይ አመሰግናለሁ፣ ደርሻለሁ።
አሁንም አቋምሽ ይኸው ነው?
የምን?
ቆይ አንቺ ለምን ሰው ትንቂያለሽ?
እኔ ማነኝና ነው ሰው የምንቀው?
እኔ እኮ የራሴ መኪና፣ የራሴ ቤትና በቂ የሆነ ገንዘብ ያለኝ ሰው ነኝ።
በቁሳዊ ነገር የሚደለል ማለት ነው።
ጊዜ ይፈጃል እንጂ ተከታትዬ በእጄ ያስገባሻል።
እሺ አንዬ፣ አራተኛ ዓመት ትምህርት እንዴት ነው?
ማን ይፈራዋል? ሞራላዊ ዝግጅት ተደርጎበታል።
አዎ መቼም በሚቀጥለው ዓመት በፍትህ ዘርፍ ካባ ደርበሽ አገልግሎት ሰጪ ለማየት እንዴት እንድጓጓ አትጠይቂኝ።
አትጠራጠር።
የሚቀጥለው ሳምንት ነው አለ ትምህርት የሚጀምረው። ከዚህ ወዲያ ግን ብቻ መምጣት ብሎ ነገር የለም። አንዬ፣ ይህ ሁሉ ጊዜ ግን ብዙ ነገር ስትነግረኝ እስካሁን ድረስ ስለ boyfriend ሽ አለማውራትሽ በጣም ነው የሚገርመው።
ከአንተ የምደብቀው ምንም አይነት ነገር የለኝም። ይህንንም ቢሆን አሁን ግልጽ ላድርግልህ። የኔ boyfriend ቴዲ ነው።
ቴዲ? የሀብለ ቴዲ?
አዎ፣ የሀብል ወንድም ቴዲ። ሚስጥር ያደረግኩት ሀብለ ስለማታውቅ ነው።
የአሜሪካ DV እንዳንተ ቶሎ መልስ የመጣለት የለም።
ምን ታደርጓል? የእድል ጉዳይ ነው።
የእድል ጉዳይ ብቻ አይደለም። የእናትህ አሜሪካን ሀገር መኖር ትልቅ አስተዋጽኦ አድርጓል። ለምን እሷ እዛ እየሄደች DV center ብዙ ጊዜ እንደምትከታተል ነግራኛለች።
ያስ ማለት እድል ማለት አይደል? እንዴ ታዲያ?
እሱስ ልክ ነው። ያንተም የ DV number case በጣም ወደኋላ ነበር።
ትክክል።
አባብዬ እንዴት ነህ?
እንዴት ነው?
እንዴት እንደናፈቃችሁ ቴዲዬ፣ እንዴት ነህ?
ደህና ናችሁ?
ደህና ናችሁ?
ታዲያ ቁጭ በያ፣ የሚበላ የሚጠጣ አስመጣላት።
ዝም ብለሽ ታዲያ። አይ መጀመሪያ ገብታ ብትታጠብ ይሻላል፣ ቀለል ይላታል።
በቃ ልክ ነው።
ይሻላል።
እንደውም እንደዛ ይሻላል አይደል?
ግቢ ታጠቢ።
ያው እንዳልኩሽ መሰረት ስልክሽንም እስከ መስመሩ ይዤልሽ መጥቻለሁ።
አመሰግናለሁ።
እንዴ ምንም አይደለም። እንዴ ዝናሽ እኮ ነሽ። እንዴ እሺ፣ የእኛስ ጉዳይ ከምን ደረሰ?
የሃናን፣ የሀብለንና የሃናን ጓደኛ የቴዲን የሶስቱን ስልክ አምጥቼልሃለሁ። የግሩምን ደግሞ በሚቀጥለው አመጣልሃለሁ።
ጥሩ። የሰጠውሽን ፖስታ መጽሐፍ ውስጥ ወይም ቦርሳቸው ውስጥ አደረግሽ?
የሀና እንዳልከኝ አድርጊያለሁ።
የሀብለን ለምን ተውሽው?
የሀብለ እኔና ሀና አንድ ክፍል ነን፣ ህግ ነው የምናጠናው። ሀብለ ደግሞ የኢኮኖሚክስ ተማሪ ስለሆነች ለጊዜው አልተመቸኝም።
ከዚህ በፊት አድርጌ ያልኩሽን ነገር ሁሉ ቶሎ ጨርሽ። በነገው ዕለት ሀና ስልክ ላይ የኔን ስልክ መዝግበሽ ሰለሞን ብለሽ save አድርጊ። የግሩም ስልክ ሌላ ትልቅ ስራ ስለሚጠብቀው ፈጠን ፈጠን በይ።
ስልኩን save ማድረግን ማለቴ ሁሉም አስፈላጊ ነው።
ሄይ ምልሽን አድርጊ። አጋጣሚዎች የሚፈጥሩ ክስተት አይታወቅም። ፈጠን ፈጠን በይ።
Hello ሀና፣
Hello ግሩምዬ፣ እንዴት ነህ? የበዓሉ ዋዜማ እንዴት ነው?
ጥሩ ነው።
እንኳን አደረሰ። ካርድ እስካመጣ እኮ በስልክ እንኳን አደረሰ ልበልህ ብዬ ነው።
ነገ ቤት እንዳትቀሪ።
ሀብሌ ነግራኛለች። እሺ ቻው። እሺ።
ምን ነው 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 ምን ነው? Thank you. ባይዘ ወደ ዋናው ጉዳይ ከመግባታችን በፊት አንድ 10 ደቂቃ ልስረቅ። ምናልባት አሁን የማደርገውን ነገር ሀብልዬ ራሱ አታውቀውም። ጓደኞቼ፣ ሀብለ ማለት ለእኔ እናቴም አባቴም በቃ እህቴም ሁለ ነገሬ ናት። ምናልባትም ክፍተቴን የእሷን ያህል የሚደፍንልኝ ማንም ሰው እስከማይኖር ድረስ እና ይችን ስሜቴን የምትገልጽልኝ ትንሽ ማስታወሻ በእናንተ ፊት እንድሰጣት ይፈቀድልኝ። ይፈቀድልኝ። አይ አይ አይ፣ በዚህ ጭብጨባማ አይሆንም። በደንብ ሞቅ ማለት አለበት። Okay። ለእኛ ሲሆን ነው እንዴ?
እኔ እንጃ፣ ይህን ሀሳብ አሁን ከእናንተ ጋር አንድ ላይ መስማቴ ነው። የግሩምዬን surprise ተቀብያለሁ።
አመሰግናለሁ።
ለዚህ ዕለትም ከፍተኛ የሆነ ክብር አለ። በፍጹም ከህይወቴ ውስጥ የምረሳው አይደለም።
የአዲስ ቃል ወደፊት እናስታውሳለን።
ፍጹም ይቃል አይረሳንም። በሁላችንም ልብ ውስጥ አንድ ላይ አብሮ የሚኖር።
Thank you። ወደ ምሳችን እንሂድ።
እኔ
እሺ፣ የገና በዓል እንዴት አለፈ እባክሽ?
እድሜ ለአንተ። ቤተሰቦቼ እንደ ዘንድሮ የትኛውንም በዓል አክብረው አያውቁም።
እንዴ ተይ እንጂ አንቺ፣ እንዴ ይሄን ያህል። እሺ፣ ሌላ ምን አዲስ ነገር አለ?
የገናን በዓል ምክንያት በማድረግ ግሩምና ሀብለ በነ ግሩም ቤት ውስጥ በልዩ ሁኔታ በጓደኞቻቸው ፊት ልዩ ልዩ ስጦታ እየተለዋወጡ እንዳከበሩ ደርሼበታለሁ።
እሺ፣ ሌላስ?
ሌላ በዕለቱ በመጨረሻ ሰዓት አንዳቸው ለአንዳቸው የአንገት ሐብል በማጥለቅ በምንም ምክንያት ላይለያዩ ቃል ኪዳን እንደፈጸሙ ደርሼበታለሁ።
ያቺ ሀና ናት የነገረችሽ?
አዎ፣ ፎቶግራፋቸውንም ተመልክቻለሁ።
ሀና የምትባለዋን ግን እሰራላታለሁ። እንደውም አሁን ደውለሽ ነገ ምሽት 1 ሰዓት ላይ ቅጠሪያት። ኤይ ፍጠኝ።
ሌላ።
አይ ነገ 1 ሰዓት ላይ ማሪዮን ሆቴል ግሩም እኔና ሀብለን እራት ስለጋበዘን አይመቸኝም አለች።
ጥሩ፣ እቺ ወሰክ እሰራላታለሁ። ነገም ቢሆን ያለችበት ሆቴል ሆኜ እሰራላታለሁ።
ቴዲ መጥቶ ወጣ። ቴዲ ቆይ ሄጄ ልጥራው ሀብሌ።
ምን ነካሽ? ቁጭ በይ እንጂ።
እሺ፣ ወይም ደግሞ ግሩም ሄዶ ይጥራው። ማለት በዛ ይታወቋል። ምን ችግር አለው?
ሀና ምን ማለትሽ ነው? ቴዲ ማለት የኔ ታላቅ ወንድም ነው። ግሩምና ቴዲ ደግሞ በዚህ ሰዓት እንዴት ነው የሚተዋወቁት? እንዴት ምን አለበት? ቴዲ ምን ያህል ወግ አጥባቂ እንደሆነ እናንተ እኮ አታውቁትም።
ቴዲዬ ምን ነው ቴዲዬ?
የት አምሽተሽ ነው? ማርያም ሆቴል አየሁሽ።
ልክ ነህ።
አብሯችሁ የነበረው ማለት ነው?
የሀና boyfriend ሀናን ታውቃታለህ? እራት ሊጋብዘን ወስዶን ነው። ስላመሸ ይቅርታ ቴዲ።
ቴዲን ሳንተዋወቀው መሄዱ ነው አይደል? ደግሞ በጣም ፈጠነ።
እኛ ራሱ እኮ ድንገት ነው ትኬት መቁረጡን የሰማነው።
ተይ እንጂ።
በእውነት።
Check-in time ኡ ስንት ሰዓት ነው?
4 ሰዓት ላይ ነው ያሉት እኮ።
ውይ የኔ ፍቅር ሰዓት የለንማ።
እንደውም ቆይ አባቢ ደውሏል። አንዴ። Hello፣ ወይ አባቢ፣ ደህና ነኝ፣ እየመጣሁ ነው። በእውነት ደርሻለሁ። እሺ እሺ፣ ቶሎ መሄድ አለብን።
ሀና ሰሞኑን ምን ሆነሻል?
ሰላም ነኝ።
አልቸኩልብሽ ብዬ እንጂ ሰሞኑን ጥሩ አይደለሽ።
ያው ከሰው ሀሳብና ስህተት አይጠፋም።
ከሰው ስህተት ከብረት ይባል የለ። ስህተትሽን ሳይሆን የሚያሳስብሽን ንገሪኝ።
ግሩሜ፣ በማንኛውም ህይወት ውስጥ በሚገጥሙ ጉዳዮች ሁሉ ጣልቃ እንድትገባልኝ እፈቅድልሃለሁ። አልደብቅህም። ምን መሰለህ፣ period ኤ ከመጣ ከ2 ወር ጊዜ በላይ ሆኖታል።
አሁን ጥፋትን ማሰብ የሚሰጠው ምንም ትርጉም የለም። ይኸውልሽ የሰው ልጅ ህይወት ደግሞ ሁልጊዜም ለአደጋ የተጋለጠ ነው። ይልቅዬ የሚፈጠሩትን ክስተቶች በድፍረት እየተወጡ ወደ መፍትሄ መሄድ ነው የሚሻለው። Come on፣ እኔ ከጎንሽ አለሁ።
አመሰግናለሁ።
ምርመራ አድርገሻል ወይንስ እንዲሁ በግምት ነው?
ምርመራ እንኳን አላደረኩም፣ ግን ያው period ኤ መምጣት በሚገባው 2 ጊዜ አልመጣም።
Okay፣ ግድ የለም።
ነገ ጠዋት የሆነ ክሊኒክ እንሂድና ምርመራ ታደርጊያለሽ። Relax, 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 relax።
ውጤቱ positive ሆኗል። ምን ነው ያልተፈለገ እርግዝና ነው?
አዎ።
ከማስወረድ ውጭ ሌላ ምንም አማራጭ ሀሳብ የለኝም።
እኛ የማስወጣት አገልግሎት አንሰጥም።
Okay፣ ከሌላ ክሊኒክ ያመጣሽውን ታሪክ ተመልክቼዋለሁ። ሀና፣ ምን ሆነሽ አመመሽ?
ዶክተር እዚህ ነው እንደ የሚሰሩት? ማለቴ ሀብለ ሀያት ነበር ያለችኝ።
ልክ ነው። ብዙ ጊዜ አያት ነኝ። አንዳንድ ጊዜ ደግሞ በትርፍ ሰዓት ሌላ ሌላ ቦታ እንሰራለን። ምን ነው ሀና አመመሽ እንዴ? ረጋ በይ።
ዶክተር ይህን ጽንስ አስወርጄ ካላረፍኩኝ በስተቀር በፍጹም አይምሮ መረጋጋት አይችልም።
አንዴ ተከስቷል፣ ለምን ይወጣል?
ያለ ጊዜው በስህተት የተከሰተ ተግባር ነው።
ይሄ እንዲወጣ እንትን ተስማምተሃል?
ፈቃዱ የእሷ ነው። ፈቃዷን ይፈጽሙላት።
ትንሽ ምርመራ እናድርግ። አንቺ እዚህ stretcher ላይ ትንሽ ውጭ ተቀምጣ ትንሽ አመሰግናለሁ። አይዞሽ። ሀና፣ ከመወሰንሽ በፊት ትንሽ ብታስቢበት።
ዶክተር ሀሳብ ጨርሼ ውሳኔ ላይ ነው ያለሁት። ሚስጥሬን አንዴ ያውቀውታል። ስለዚህ በሚረዱኝ መንገድ ሁሉ ይርዱኝ።
ጨሎ ጓደኛሽ ከሆነ ላነጋግር።
አይደለም፣
ክስተቱ ከሱ የወጣ መስሎ።
በፍጹም
Okay፣ ክስተቱ ከሱ ካልሆነ ክስተቱ ከተፈጸመው ሰው ጋር ትንሽ ብንወያይ።
ዶክተር፣ በቃ ሚስጥሬን አንዴ ያውቀውታል። ሌላው ሚስጥር የሚሉት ጉዳይ ይቅርና እርዳታውን ይለግሱ። ሊረዱኝ ባይችሉ ግን በእኔ እርምጃ እጅግ ይጸጸታሉ።
በጣም አዝናለሁ። Okay፣ በቃ ከአሁን በኋላ በሀሳብሽ ላይ ምንም አይነት ተጽዕኖ አላስቀምጥም። ፈቃድሽን ሁሉ ፈጽም። ለማንኛውም ትንሽ ምርመራ እናድርግ። ደምና ሽንት ትሰጭኛለሽ፣ ረጅም ላቦራቶሪ ትሰጫለሽ። በዚህ ስልክ በኋላ ደውይልኝ። ሌላው ነገር ጠዋት ያልቅልሻል።
ሀና እስቲ አሁን ስልኩን ሞክሪ።
ሀብለ፣
አቤት አባቢ።
ስልኩን እስቲ ከሆስፒታል ይሆናል አምጪልኝ።
Hello ዶክተር፣ እንዴት ኖት? ደህና ኖት?
Hello፣ ተቋረጠ። እባክሽ እዚያው አድርጊው።
ግሩሜ ስልኬ ቻርጅ ጨረሰብኝ።
በቃ በእኔ ደውይላቸዋል።
Hello።
Hello ዶክተር፣ ይቅርታ ስልኬ ቻርጅ ጨርሶብኝ ነው።
አዎ ውጤቱን አይቼዋለሁ። ጥሩ ነው። እኔ እዛ ስለማልኖር እዛ እንደደረሽ ቢሮ ቁጥር 110 ትሄጂና ሲስተር አዜብ ብለሽ ትጠይቂያለሽ እና ለእሷ ሁሉንም ነገር አስረድቻታለሁ። ምንም ችግር የለም። ቀደም ብለሽ 2 ሰዓት ላይ ድረሽ።
እሺ፣ በጣም አመሰግናለሁ። ደህና እደሩ።
አሁን ያናገርከው ማንን ነው?
ባለ ጉዳይ ነች።
እኔም አላውቃት።
አዎ።
እውነቱን ንገረኝ አባቢ። አሁን የተደወለበትን ሁለቱንም ስልኮች አውቃቸዋለሁ።
ምን ያደርግልሻል?
አሁን የደወለችው ሀና ናት። ሀና እናንተ ደግሞ ከኔ የተለየ ምንም ሚስጥር የላችሁ። መጨረሻም የተደወለበትን ስልክ ባለቤት አውቀዋለሁ። ስለዚህ አንተ ጋር የተደወለበትን ምክንያትም ማወቅ እፈልጋለሁ። አንተ ሳታውቀው ሚስጥር ያደረገው በተዘዋዋሪ እኔ ሊጎዳ ይችላል።
ይቅርብሽ። ምን ያደርግልሻል?
አባቢ ሁሉንም ውሎ አድሮ እኔ ማወቅ እችላለሁ። ይህ ከመሆኑ በፊት ግን አንተ ግለጽልኝ።
ሀና በስህተት period ዋ ቀርቷል። በዚህ ምክንያት ጽንሱን ለማስወረድ እኔ ጋር መጥታ ነው።
በቀጥታ አንተ ጋር መጥታ ነው?
አይ በቀጥታ እንኳን አልመጣችም። ከሌላ ክሊኒክ refer አጽፋ እንዳጋጣሚ ተገናኘን። ደነገጠች እና ሚስጥሯን አንቺም ያዥላት።
ይሄ የሆነው ግን ከማን ነው?
እኔ እንጃ፣ አንድ ሰው አብሯት ነበር።
ሀብለ አንድ ጊዜ
እሺ ቆይ ምን ቀረ?
በቃ ረጋ ብለሽ አንድ ጊዜ ብቻ አናግሪኝ።
በቃ የኔ ስሜት አይገባም።
ሀብለ።
ግሩሜ እንዴት ነው ሀብለን አገኘሃት?
አዎ አግኝቻታለሁ። ልታነጋግረኝ ግን በፍጹም ፈቃደኛ አይደለችም። ስልክም ብደውልም አታነሳም።
እኔም አግኝቻት ነበር። እንኳን ልታናግረኝ ቀርቶ ጭራሽ ነብር ሆነችብኝ። ስደውልላትም ስልኳን አታነሳም። እንዳልከውም ደግሞ ብዙ ጊዜ ስልኳን ትዘጋዋለች።
እንግዲህ ምን ይደረጋል? በአእምሯ ውስጥ የገባው ጠንካራ ሐሰት ጊዜ ይፈልጋል። ነገሩ ይዘገይ ይሆናል እንጂ የእውነት መንፈስ ሐሰትን ይገልጸዋል።
በፍጹም በፍጹም እኔ መረጋጋት አልቻልኩም ግሩሜ፣ ታመምኩኝ። እውነተኛ ፍቅር በእኔ ምክንያት ሲበተን መመልከት ግሩሜ፣ እኔ በጭራሽ አልቻልኩም።
ምን ሆነሻል? በአንቺ ምክንያት የተፈጠረ ኢምንት ስህተት የለም። ደግሞ ለሁሉም ጊዜ አለው። ሀና እባክሽ እንደዚህ አትሁኚ። አንቺ ምንም ያጠፋሽው ጥፋት የለም። እመኚኝ፣ ምንም አላጠፋሽም።
አሁንም ቢሆን እናንተ መገናኘት አለባችሁ። አንተም ትዕግስት አድርገህ ጠብቃት። እግዚአብሔር ፈቅዶ ግን እናንተ እስክትገናኙ ድረስ ግሩሜ፣ እኔ ከአንተ ጋር መገናኘትም ሆነ አብሬ መታየት የለብኝም። ይህ ደግሞ ዳግም ከእርሷ ጋር ላለመገናኘት እንቅፋት መሆን ነው። ስለዚህ ግሩሜ ጥሩ ወንድምነትን እየወደድኩት እንድርቅ ተገድጃለሁ።
ምን ሆነሻል ሀና? የሀብለን ሚስትነት የአንቺን እህትነት ማጣት አልፈልግም። ቆይ እኔስ ማን አለኝ?
ይቺ ሀና ምን መስላለች እባክሽ?
የግሩምና የሀብለ ጸብ በጣም አሳስቧታል። ጠዋት ራሱ ካገኝታ ናገረችኝ በኋላ
እንዴ ይሄ ደግሞ ምንድን ነው?
አንዱ የግሩም ነው፣ አንዱ ደግሞ የሀና። ለሀብለ እንዲሰጥላቸው አደራ ሰጥቶኝ ነው።
ይሄ ወደ ሀብለ ሲላክ ስንተኛ ፖስታ መሆኑ ነው?
እኛው አራተኛ መሆኑ ነው።
ባለፈው ምን ነበር ያልሻት?
ገና ፖስታውን ስታየው ሳታነበው እንደቀዳደለችው ነው የሚያውቁት።
እንደው ይሄንኛውንም ፖስታ አልቀበልም እንዳለችና ይሄንን ሀብል ጨምረስ ከዚህ ከተመላሽ ፖስታ ጋር ግሩም እግር ስር ወርውሪ ብላኛለች ብለሽ ስጪው። ይሄ ዋናው ትልቁ ማሳመኛ ነጥባችን ነው።
Hello ግሩሜ፣ እንዴት አለህ?
ደህና ነኝ።
እሺ፣ ምን አዲስ ነገር አለ?
ምንም አዲስ ነገር የለም። የሆነ አስደንጋጭ ደብዳቤ ደርሶኛል።
እኔም ዝናሽ በምትባል ጓደኛችን ሁለት ጊዜ ደብዳቤ ልኬላት ነበር። አሁንም ያዘጋጀሁት አለ።
እኔም የጻፍኩት አለ፣ አብረሽ ታደርሽልኛል። እሺ፣ አመሰግናለሁ። እሺ፣ ቻው።
እቺ መጨረሻ ነች። እሺ
No no no፣ ይህቺማ ትንሽ መጉረስ አለብሽ። አይሽ
አንቺ የምትበይው ሁሉ ለአንቺ በተለይ ደግሞ ለልጇ በጣም አሪፍ ነው።
ለየትኛው ልጅ?
እንዲህ በማህፀንሽ ላለችው ነው።
ሴት አረካት ደግሞ።
አዎ። እሺ፣ ለመጀመሪያ ሴት ልጅ የሆነ ልዩ ፍቅርና አክብሮት አለኝ።
አንተ ግን ብዙ ጊዜ አይቻለሁ። ከኔ ይልቅ ገና ላላየኸው ሕፃን ትጨነቃለህ። አሁንስ ያገባኝ ሁሉ ለእሱ ይመስላል።
አንቺ የምትመገቢው ነገር በሙሉ አንቺ በተለይ ደግሞ ልጅቷ ከተወለደች በኋላ የሆነ ንቁና ጤነኛ እንድትሆን ያደርጋታል። Okay፣ ለዛ ነው።
ሴቶች ሮዚ እንዴት ነሽ?
ደህና ነህ ወይ? ደህና ነህ ወይ? እንዴት ነህ? ደህና ነህ?
አለው። እንኳን ማርያም ማረችሽ።
ማርያም ታክብር። ደህና ነህ ወይ?
አለው። እንዴት ነሽ? መቼ ወለድሽ?
2 ሳምንት ሆነኝ።
እኔ እኮ ጠዋት ደውዬ በአጋጣሚ ሰው ጋር ደውዬ መውለድሽን የሰማሁት እኮ ጠዋት ነው። የት ሄዶ ነው?
ለልጅቷ የሚያስፈልግ ነገር ልግዛ ብሎ።
የአባትነት ወግ መሆኑ።
እኔ አባት ልጁ እንደዚህ ሲወድ አላየሁም። ለሰኮንድ አይኗን ከኔ ላይ ነቅል።
ምን ነው የተከስከው?
እባክህ የማርታ የንጋባ ጥያቄ ሰልችቶኝ ነው። ከአንተ ቀለበት ወዲህ ወሬዋ ሁሉ እንጋባ ነው።
እንግዲህ መቼም ሁለት ወዶ አይኗል። ያው በደንብ በጥንቃቄ መያዝ ነው ወንድሜ።
እኔም እኮ አልረጋጋ ብዬ ነው አልገባት አለ እንጂ እሱ። በዛ ላይ ደግሞ በአሁኑ ሰዓት የሰርጉን ወጪ ታውቀዋለህ።
እሱማ ግልጽ ነው። መቼስ ምን ታደርገዋለህ? ሴቶች ሲባሉ ያው ለሰርግና ለሴሬሞኒ ያላቸውን ስሜት ታውቀዋለህ። ዋናው ነገር ግን ሉሌ ከዛ በኋላ ስላለው ህይወት ነው መጨነቅ።
ይልቅ ሮዚ አዲስ አበባ ምንም ዘመድ የላት?
ከኔ ውጭ ምንም ዘመድ የላት። የዛን ጊዜ ሆስፒታል ታምሜ የትኛው ጊዜ ትዝ ይልሃል?
ልብህን ያመመህ ጊዜ
እሷም ወንድሟን ለማስታመም ስትል ነበር እንዳጋጣሚ የተገናኘ ነው። አዎ ከብዙ ውጣ ውረድ በኋላ ወንድሟ ተሽሎት ወደ ደሴ ሲሄድ እሷ ግን ያው እዚሁ እኔ ጋር ቀረች ማለት ነው።
እንዴ? ፍሬ ጽናት እንዴት ናፍቃኛለች መሰለህ። አሁንማ ባባ ምናምን ማለት ጀምራለች።
እና ምንም ልጆች ከ4 ወር ጀምሮ ወላጆቻቸውን ይለያሉ የሚባል ነገር ሰምቻለሁ።
እሷ አሁን ስንት ወር ነው?
Almost 6።
አዎ አንተ ወሩ እንዴት ነው የሚፈጥነው?
ሉሌ የቻይናው ጉዞ እንዴት ሆነ?
Next week ነው የምንሄደው። ያው የአሁኑ ጉዟችን በጣም የተጠና ነው። አራት ሆነን ነው ጥናቱን ያጠና ነው። በእጃችን ያሉትን ብሮች ሁሉ አሟጠን ወደ ዶላር ቀይረናል። ያው እንግዲህ ከተሳካ ስመለስ በጣም busy ነው የምሆነው ግሩሜ። ዋናው ዋናው ግን አላማዬ ከዛ መልስ በአንተ ዋስትና ከባንክ የወሰድኩትን ብር ከነወለዱ መልሼ አንተን ነፃ ማድረግ ነው ዋናው አላማ።
ወንድሜ አይዞህ ነው። ምንድን ነው? ምን ሆነሻል?
መጀመሪያ እዚህ ጋር ቁጭ በል።
ምንድን ነው? ምን ሆነሻል?
አንተ ግን እኔን ረስተኸኛል። ለልጅ ብቻ የተለያየ ነገር ይዘህ ትመጣለህ። እኔን ረስተኸኛል።
ፍሬ ጽናት
ተኝታለች።
አይቻት ልምጣ። ይኸውልሽ ይሄ ደግሞ ላንቺ ነው።
አመሰግናለሁ።
Okay.
በመስታወት እያየሁ ልለካ።
Yeah, sure። አትቆይ እሺ።
በመጨረሻም ልዑል ጌትነትና አራት ግለሰቦች በጅቡቲ በኩል ለመንግስት ገቢ ሊሆን የሚገባውን ከ5 ሚሊዮን ብር በላይ የሚያወጡ ሸቀጦችን ይዘው ሲያዘዋውሩ በአካባቢ በነበሩ የፖሊስ ኃይሎች በቁጥጥር ስር ውለዋል።
እንግዲህ በዜናዎቻችን ላላችሁን አስተያየት በኢሜል አድራሻችን newsroom@ert.gov.et መስጠት ትችላላችሁ።
በፍርድ ባለመብት የኢትዮጵያ ንግድ ባንክና በአቶ ግሩም አንተነህ መካከል ባለው የፍርድ አፈጻጸም ሂደት የሚጠበቅቦትን ዕዳ በወቅቱ መክፈል አልቻሉም እና ስለዚህ በዛሬው ዕለት መኖሪያ ቤቱና ንብረቱ በግልጽ ጨረታ ይሸጣል። ለጨረታው ግልጽ አድርገው እንዲቆዩ ነው እና እዚች ላይ ይፈርሙልኛል።
ሀብትና ንብረት ተመልሶ ይመጣል። ይህ ቀን ግን ተመልሶ ላይመጣ እየሄደ ነው።
ነገ በሐራጅ የሚሸጥ ቤትና ንብረት ውስጥ ሆኜ ምንም አይነት ማስታወሻ ሊፈጥርልኝ አይችልም። ቤት፣ መኪና፣ ሱቅ ያውም ውስጡ እስካለው ዕቃ ከኛ በስተቀር በሐራጅ ሊሸጥ ታግዶ ምን ውድ ነው ትዕግስቱ።
እኔ የምለው ህይወትን እንዳመጣጡ ለምን አንቀበለው? የሰው ልጅ ደግሞ የተፈጠረው አንድም ለመከራ አንድም ለደስታ ነው። ያው ቤትና ንብረት መልሰን እንገዛለን። እስከዛ ግን ያው አነስ ያለች ቤት ተከራይተን እንኖራለን። Okay። ምንድን ነው አንተ?
ሶስት ሰዎች መጥተው ከፍርድ ቤት ነው የመጣ ነው ብለው ለጥፈው ሄደዋል። አቶ ግሩም ንገሯቸው ብሏል። በጨረታው ዕለትም በሩ ክፍት ሆኖ ይጠብቀን ብለዋል።
አንድ የልደት ስራ ላይ ነበርኩ። ፍሬ ጽናት ተኝታለች።
አዎ፣
ምን ሆነሻል? አሁንም መጽናናት አልቻልሽም?
እስቲ አስበው፣ አገባች ወለደች ተብሎ አሁን ደግሞ ንብረቱ ሁሉ ሲባል ሰዎች ምን ይላሉ?
ሰዎች ሰዎች አልሽ? እኔ አላቃቸው። ደግሞስ ቆይ ከባለቤትሽና ከልጅሽ በላይ የሚያስጨንቁሽ ሰዎች እነማን ናቸው?
በቃ ያልኩህን አድርግ።
የሙያ ትምህርት ያልሽኝ ነው?
ትምህርት ትምህርት እያልክ ታሾፋለህ እንዴ? እኔ ያልኩህ የዱባዩን ነገር ነው። እህቴ ጠዋት ደውላ ሁሉንም ነገር ጨርሽና እኔ እቀበልሻለሁ ብላለች። በቃ እኔ አንዴ ልቤ ተነሳስቷል። ፍቀድልኝና የገዛቸውን የወርቅ ጌጦች ልሽጥና ልሂድ።
እንደሱም አይሆንም። ሀሳቦቻችንን ሁሉ በጥንቃቄ ማስተዋል አለብን። ይኸውልሽ ሀብት ንብረት ምናምን ያልሽውን እዚሁ ጥረን ግረን ወደ ቀድሞ ሀብትና ንብረታችን መመለስ እንችላለን። እባክሽን ትንሽ ሰብሰብ በይና እስቲ አስቢው።
የምታደርገውን አድርግ።
ጥሩ መቼም አትሞክሪ አይባልም። እንደሱ እንኳን ከሆነ መሸጥ ያለበት የአንቺ ጌጦች፣ ወርቆች ሳይሆኑ የኔ ነው መሆን ያለበት።
ዱባይማ ሄጄ መሞከር አለብኝ።
የጸደይ ሰማይ ብሩህ ቢመስልም ለእኔ ግን መሽቷል ትንቢት ቢሆንም። ተቃኝቶ ያለ ያልገባኝ ቅኔ አይደለም አልኩኝ አይደለም ቅኔ። የጸደይ ሰማይ ብሩህ ቢመስልም ለእኔ ግን መሽቷል ትንቢት ቢሆንም። ተቃኝቶ ያለ ያልገባኝ ቅኔ አይደለም አልኩኝ አይደለም ቅኔ። አውቃለሁ እኔ ስመጣ ምድር እርቃኔን ሆኜ ያኔ እንደነበር ስሄድም ስሞት ያንን ባላጣው እያለሁ ዛሬ ሁሉንም አጣው። ሰው መሆን ክፉ ፈተና ዛሬ ግን በምን ልጽናና? ደግነት የጎዳው ልቤ አይድንም በስቷል ሰበቤ። ሰው መሆን ክፉ ፈተና ዛሬ ግን በምን ልጽናና? ደግነት የጎዳው ልቤን አይድንም በስቷል ሰበቤ። አፍቃሪ ልቡን የሰጠ ሳይበድል ባዘን ተዋጠ እያልኩኝ አለማታላይ ዝቅ አልኩኝ ሁሉንም
አባቢ
ወይ
እንዳይ።
እኔ ማሚ የለኝም
አፍቃሪ ልቡን የሰጠ ሳይበድል
ማን ነው ያለሽ?
እና ቤቲ ናቸው።
ባዘን ተዋጠ እያልኩኝ አለማታላይ ዝቅ አልኩኝ ሁሉንም እንዳይ፣ ዝቅ አልኩኝ ሁሉንም እንዳይ።
እኛ ማሚ አለን አንቺ ግን የለሽም ይሉኛል። የኔ ማሚ መቼ ነው የምትመጣው?
Hello hello፣ ሮዝዬ
Hello hello፣ ግሩሜ ደህና ነህ ወይ?
ደህና ነኝ እግዚአብሔር ይመስገን። አንቺ እንዴት ነሽ?
እኔ ደህና ነኝ። እናንተ ደህና ናችሁ?
ደህና ነን፣ ደህና ነን፣ ደህና ነን።
ግሩምዬ፣ እስካሁን ምንም ያላልኳችሁ ስላልተመቸኝ ነው። እሺ።
ሮዝዬ ምንም አትጨነቂ። ይኸውልሽ ለአንቺ የሚሆን ነገር ካገኘሽ ለእኛ ብዙ አትጨነቂ።
ፍሬ ጽናትስ እንዴት ነች?
ደህና ነች። በይ እንዳይቆጥርብሽ። እሺ ቻው።
ዶክተር ዮናስ
እንዴት ነሽ? ደህና ነሽ ወይ?
ደህና ነህ?
እንደምን ነሽ? Okay።
ምን ገጠሙት?
አቃቤ ሕግ ክስ መስርቶብኝ የክስ ቻርጅ ደርሶኛል።
ክሱን የምንቃወምበት መንገድ ካለ እንቃወማለን። ያለበለዚያ ግን የአቃቤ ሕግ ምስክሮች ከተደመጡ በኋላ ወደ ክርክራችን እንገባለን። እርስዎ ያሉትን አስፈላጊ የሚሉትን ማስረጃዎች ያምጡልኝና እየተገናኘን አንድ ላይ እናያቸዋለን። እሺ ዶክተር፣ ደህና ኖት?
በጣም ደህና ነኝ።
ሀብለስ ደህና ናት?
ደህና ነች፣ በጣም ደህና ነች።
የት ነው ያለችው?
እንዴ እስከዚህ ተራርቃችኋል ማለት ነው?
ስለሚረዱኝ ባጭሩ ላስረዳዎት። ቀደም ሲል አንድ ጊዜ እርስዎ ጋር ሆስፒታል መጥቼ ጽንስ ማስወረዴ ትዝ ይሎታል?
አዎ።
ያ ጽንስ ደግሞ ከቴዲ ነው።
ከቴዲ? ከኔ ልጅ?
አዎ፣ የእርስዎ ልጅ ቴዲ። በአሁኑ ሰዓት እኔም ሆንን ሀብለ ትልልቅ ልጆች ነን። ሁሉም ነገር አልፏል። የዛን ጊዜ ቴዲ አስረግዞኝ ጭራሽ ሳይሰናበተኝ ወደ አሜሪካን ሀገር በሄደበት ጊዜ አብሮኝ የነበረው ልጅ ግሩም ይባላል። ችግሬን ሁሉ አማከርኩት።
በዛ ላይ እኔ 05 ሳንቲም ያልነበረኝ ተማሪ ነበርኩ። ግሩም ብዙ መከረኝ። በመጨረሻ ግን ማስወረድ እንደምፈልግ ብቻ ነገርኩት። አጋጣሚ ሆኖ ሆስፒታል ስንመጣም እርሶን አገኘኑት። እርሶም አስፈላጊውን ሕክምና ሁሉ አደረጉልኝ። ይህን ሁሉ ሚስጥር ግን ለሀብል አልነገርኳትም ነበር። ምክንያቱም ከወንድምሽ ጸነስኩኝ ብላት እንዳትሳቀቅ ብዬ ነበር። በመጨረሻው ሰዓት ጽንሱን ያስወረድኩኝ ዕለት አብሬ የሄድኩት ከግሩም ጋር ነበር። ለእሷ ማን እንደነገራት አላውቅም። ሕክምና ጨርሰን ስንወጣ አየችን። ያ የወረደው ጽንስ ከእሷ ጓደኛ ከሆነው ከግሩም ነው ብላ አይታ አምና ደምድማ በዚህ ተቀያይመን ቀረን። አሁንም ቢሆን ሀብለን ሲያመጣት ድንገት እኔን ስታይኝ የስሜት መረበሽ ሊኖርባት ይችላል። እባክዎን ዶክተር አረጋግተው አስረድተዋት ይሂዱ።
Hello ሮዝዬ፣
Hello ግሩሜ፣ ልመጣ ነው።
እንዴ ልትመጪ ነው? እውነት ልትመጪ ወሰንሽ?
አዎ ግሩምዬ፣ ልመጣ ነው።
ይኸውልሽ ሮዝዬ፣ ከመምጣትሽ በፊት ታዲያ ደውለሽ ንገሪኝ።
ምንም ችግር የለም፣ ቀድሜ እደውልልሃለሁ። ፍሬ ጽናት ደህና ነች?
ደህና ነች አለች አለች አጠገቤ። እንኪ አናግሪኝ።
Hello፣
ወይ የኔ ቆንጆ ደህና ነሽ ወይ?
ትምህርት ቤት ትወስጂኛለሽ?
አዎ የኔ ቆንጆ ወስድሻለሁ። እሺ።
Hello ሮዝዬ፣ ባለፈው ነግሬሽ የለ? ያው አዎ፣ አዲስ ቤት ውስጥ ነው ያለ ነው። እሺ በቃ አይቁጠርብሽ፣ ግድ የለም ከመምጣትሽ በፊት ደውይ። እሺ እሺ። ነገ ትምህርት ቤት የለም። እሺ
አለ።
ማሚሽ ስለምትመጣ አትሄጂም። እሺ
ነገ ማሚ ትመጣለች።
አዎ።
ምን ታመጣልኛለች?
ቸኮላት፣ አሻንጉሊት፣ ልብስ፣ ብዙ ነገር ይዛልሽ ትመጣለች። እሺ
ይሄን ለማሚ እሰጣታለሁ።
ጎበዝ የኔ ልጅ ጎበዝ።
እኔ ከግሩም ጋራ የምትተዋወቁ አልመሰለኝም። በሰዓቱ የታየኝ እኔ የጓደኛሽን ሚስጥር ገበና መጠበቅ ብቻ ነው።
እሺ አብልዬ፣
እንግዲህ እናንተ ሀዘናችሁን ትታችሁ ተጨዋወቱ። የይቅርታ የመባባል ጊዜያችሁን ለእናንተ ልስጥ።
አብልዬ በቃሽ። አሁን ማልቀስ አይጠበቅብንም። ሁሉም ነገር አልፏል። በቃሽ። አሁን ምንም አይነት ነገር እንድታዝኝ አይገባም። ወደ አንቺ ከመምጣቴ በፊት ቴዲ እዛ ሀገር ሆኖ የላከልኝን ደብዳቤዎች የበለጠ እርግጠኛ እንዲያደርግሽ ብዬ ይዤልሽ መጥቻለሁ። አንብቢያቸው።
አባባ የነገረኝ በቃ ሁሉም እውነት ነው ማለት ነው።
መኪናዬን አምጡና አቁሙልኝ ብያቸው ነበር። Okay ሮዚ አምጥተው አቁሙልኛል። እንሂድ። እዛ ውስጥ ስልክ ስላለ እዛ ትደውያለሽ። ነይ ሮዚ። እሺ ግድ የለም reserve ቁልፍ ይዣለሁ። ችግር
ይሄን ያህል ሲደወልለት እንዴት ስልክ አያነሳም?
መቼም ሆን ብሎ ካልሆነ በስተቀር በቃ የወንድ ነገር።
እንዴት ሆን ብሎ? እኔ እኮ ደግሞ ቤቱን አላውቀውም። በዛ ላይ እዚህ ሀገር ውስጥ ሌላ ዘመድ የለኝም።
ምንም ዘመድ የለኝም ነው ያልሽው?
አዎ።
በቃ ለጊዜው እኔ ጋር ታርፊያለሽ። እቃሽም እኔ ጋር ይቀመጥና ትንሽ ተረጋግተን ደግሞ ስልኩን እንሞክርለታለን። Okay።
አባዬ እናት ስትመጣ ምን ይዛልኝ ነው የምመጣው? አሻንጉሊት፣ መጫወቻ። ዛሬ ትመጣለች አይደል?
ሕልሜ የተፈታ ቢመስለኝ አመንኩሽ፣ ልጅሽን አቅፌ ሰዓታት ቆምኩልሽ፣ ላፍታ ሳልዘነጋሽ ሳትወጪ ከሆዴ እመጣለሁ ያልሽ ማሳቀቅ ሆነ እንዴ? አይኗ ሲንከራተት ልጅሽ አይንሽ ናፍቋት ይህንን ሰቀቀን ምናል ባየሽላት።
ዛሬ ትመጣለች አይደል? አባዬ አባዬ ዛሬ ትመጣለች አይደል?
ከሆዴ ውስጥ
ጥዬሽ ጠፋሁ። በይኔ እስኪ ቤት ያፈራውን ቅመሽ። በይ።
ዛሬ ትመጣለች አይደል? አባዬ አባዬ ዛሬ ትመጣለች አይደል?
ከሆዴ ውስጥ ያለ የያዝኩት ደብቄ።
ትልቅና የሚያምር ቤት አሉት።
ብዙ ድርጅቶች አሉ። በዚህ ላይ ደግሞ አስመጪና አከፋፋይ ነው። ብቻ ምን ያደርጋል፣ ብቸኝነቱ አስቸገረኝ።
አላገቡ?
አላገቡም።
የጉልምስና ሕጋዊ ባለቤቴ በህመም ምክንያት ስትሞት ዘርቆ ላልቶች ከዛ በኋላ በቃ ስራ ስራዬን ስል ሁሉ ነገር እርግፍ አድርጌ ተውኩት። በዚህ ላይ ደግሞ ጨዋና ታማኝ ትዳር ፈላጊ አልተገኘም።
ብቸኝነት ይከብዳል።
ብቸኝነት የስደት ያህል። አሁን ደግሞ ይበልጥ የሚያሳስበኝ ነገር ይህን ሁሉ ሀብት አከማችቼ አንድ ማወርሰው ፍሬ አጣሁ። በደንብ ብይ እንጂ ከመንገድ አይደል እንዴ መጣሽው?
ልጄንና ባሌን ስላላገኘው ነው መሰለኝ መረጋጋት አልቻልኩም።
የት ሄዱብሻል? ተረጋጊና ተመገቢ። ከዛ በኋላ ደግሞ ስልኩን እንሞክርለታለን። ቆይ ግን አንቺ መምጣትሽን እያወቀ ለምንድን ነው ስልኩን ያነሳው? ቤት የቀየረው መቼ ነው?
2 ወር አካባቢ።
እንደምትመጪ ከዚህ በፊት ያውቅ ነበር ማለት ነው?
አዎ፣ የዛን ጊዜ ነግሬዋለሁ።
56 missed call።
እሺ ቆይ በደንብ እንጫወታለን። የውጭ ስልክ ነው፣ እዚህ ኔትወርክ ስለሚያስቸግር በጣም ይላል። Hello።
Hello ጌታ፣ ይቅርታ እንደምን አሉ? በዚህ ስልክ missed call ተደርጎልኝ ነበረ።
አዎ። አይ ይሄ አገልግሎት የምንሰጥበት የሆቴል ስልክ ነው። ስንት ሰዓት ላይ ነበር የደወሉልዎት?
አዎ፣ ከ2 ሰዓት ምናምን በፊት።
አዎ አንድ ከዱባይ የመጡ ወንድና ሴት ናቸው የደወሉበት። አዎ አዎ፣ አይ እኛ ጋር ሆቴል አልጋ ይዘው ነው ያሉት። አሁን ለመዝናናት ሄደዋል። እስቲ ቆይ እስቲ የአልጋ ፎርሙን አይቼ ስማቸውን እነግሮታለሁኝ። አይ፣ ሴቷ ሮዛ ትባላለች። ሌላውን አጣርቼ እነግሮታለሁ።
እሺ፣ አመሰግናለሁ ጌታ።
እሺ እሺ እሺ። ሮዝ እየበላሽ። እኔ ይገርምሻል፣ ዱባይ ቤቴ ነው፣ በየጊዜው ነው የምመላለሰው። አሁን ከአንቺ ጋር መገናኘታችን ግን ይገርማል። ለመሆኑ ስንት ነው የሚከፍሉሽ?
$150።
አንድ እጅ ስልክ ልደውልና መጣሁ። እየበላሽ።
እሺ።
Hello።
Hello፣ ይኸውልህ አሁን አንድ ነገር አጣርቻለሁ። ከዛ በፊት ግን አንተ ለሮዛ ምን ሆነህ?
አይ ወንድሟ ነኝ።
ይኸውልህ አሁን ከሮዛ አንድ ሚስጥር አግኝቻለሁ። ከዛ በፊት ግን እኔና አንተ ተገናኝተን ብንማከር ጥሩ ነው።
ምን አይነት ምክር?
አይ አንድ በባሏ ላይ አንድ ያሰበችው ነገር አለ፣ እሱን እነግርሃለሁ።
ምን?
ቆይ ሮዛ ባል አላት?
አዎ።
እንዲህ ይህን ያህል የከሰረ እንዲህ? ቆይ ልጅስ አላት ሮዛ?
አዎ አላት። አዎ።
ይኸውልህ አሁን አብሯት ካለ ሰው ጋር የምትለው ልንገርህ፣ እኔ ባሌ ፍርድ ቤት ከስሼ ልጄን እረከባታለሁ ስትል ነበር። አሁን እሺ፣ ሌላውን ቀስ ብዬ አጣርቼ እነግርሃለሁ።
እሺ፣ አመሰግናለሁ።
እሺ፣ አይ እንግዳ መጥቶብኝ ነው። እሺ እሺ እሺ። ሮዚ ምን ነው?
ምንም።
ያዥ እንጂ እየበላሽ። ቀድሞ አለመተዋወቅ ማለት አይሽ፣ እኔ ከተለያዩ አረቦችና ከተለያዩ የውጭ ሀገር ዜጎች ጋር ስራ ያገናኘኛል። በዚህ ላይ ደግሞ እዚህ ቤት ውስጥ መጥተውም ይስተናገዳሉ። እና እዚህ ቤት እንድታስተናግድ የቀጠርኳት ሰራተኛ አንቺ ከነገርሽኝ በላይ ነው የምከፍላት።
የሚገርም ነው። እስቲ እባክዎት የግሩምን ስልክ ሞክሩልኝ።
እሺ፣ ዘግቶታል። በቃ አሁን ስለደከመሽ ገብተሽ ካየሻቸው መኝታ ቤቶች ውስጥ በአንዱ ረፊ። ነገ እሞክርለታለሁ።
እሺ አሁን የት ደረሰ ይባላል?
እኔ ራሴ ምን አውቄ ያንዬ፣ እኔም እኮ ግራ ገብቶኛል።
ያ የቤት ደላላ አንድ ፍንጭ ይሰጠናል ብዬ አስቤ ነበር።
እሱ እኮ ማታ ደውሎ ነበረ።
ተይ እንጂ ምን አለሽ?
ዝም ብሎ ቀበጣጠረና የግሩም ቤትና መኪና የተሸጠው በመንግስት ዕዳ ሳይሆን የግሩም ጓደኛ ከባንክ በተበደረው ገንዘብ ነው አለ።
እኔ ግን አንድ ሀሳብ አለኝ።
ምን?
ለምን ልዑል የሚባል ጓደኛውን ፈልገን አናገኘው?
አዎ ጥሩ ሀሳብ። እሱንም ቢሆን እኮ የትም አናገኝም።
በአንድ ወቅት የኮንትሮባንድ ንግድ ክስ ተመስርቶበት የህግ አማካሪ ፈልጎ እኔ ጋር መጥቶ ነበር። በአካል ተገናኝተንም ተጨዋውተናል። ኧረ እንደውም ስልኩንም save አድርጌዋለሁ።
ይሄማ እኮ በቃ ጥሩ ሀሳብ እኮ ነው።
Hello፣ ለምንድን ነው ስልክህን የማታነሳው? ሌላ ሰው ወደድክ?
ይኸውልሽ ሁለተኛ ድምፅሽን መስማት አልፈልግም። እሺ? ቻው።
ብዙ ፍቅር ነበር ልሰጥሽ ጠብቄ፣ እናት አለሽ ብዬ
ሮዛ፣ ሮዛ፣ ሮዛ ምን ሆነሻል? ሮዚ ምን ተገኘ?
ግሩም ጋር ደውዬለት
እና
ሁለተኛ ድምፅሽን እንዳልሰማው ብሎ ጭራሽ ስልኩን አጠፋ።
አንቺ ለምን አትረሺውም? እሱን ኧረ በፈጠረሽ ነው። በቃ እንዴ ሮዛ፣ እንዴ ልጅሽን ታዲያ ምን ምን ሆነሻል?
ወይኔ ልጄ።
ኧረ በፈጠረሽ፣ በፈጠረሽ እንዴ ሮዛ፣ በቃሽ፣ በቃሽ ሮዛ፣ በፈጠረሽ።
እሱን እያሰብሽ ነው፣ አትበሳጭ።
ልጄስ?
ከስሽ ትቀበያለሽ ልጅሽን።
አድራሻው መች ተገኘ?
የመጀመሪያ ቤታችሁን አካባቢ ትነግሪኛለሽ። እኔ ቀስ ብዬ ደርስበታለሁ። ከዛ በኋላ በቃ የፍርድ ቤት ትእዛዝ እንልክለታለን። ሮዚ፣ አሁን እሱ ሁሉ ነገር ተይና አረፍ በይ እስኪ ሮዚ።
መንፈሴ መጀመሪያ የሚያደረኩትን የበከተ ስጋ ፍትወት እየተቃወመኝ ነው። አንድ አለኝ የምለው ትዳሬን ያጣሁበት ያልተረጋጋሁበት ወቅት ስለሆነ እባክዎትን ትንሽ ጊዜ ይስጡ።
ኧረ በፈጠረሽ፣ ኧረ በፈጠረሽ ሮዚ፣ ይሄን አንቱታሽን ተይው። ሮዚ በቃ አረፍ እንበልሽ፣ ችግር የለም። እንደዚህ አዎ።
ምን ሆነሻል? እኔን ሁሉ እኮ ረስታችሁኝ ነበር። የኔን ደግሞ ቅናት የሚያበርድልኝ አንድ ወንድ ልጅ ያስፈልገኛል።
አሁን ፍሬ ጽናትን መንከባከብ ያለብን። ሮዛ ከመጣች ፍሬ ጽናትን አላገኘቻት?
ለምን? ምንም አያስፈልግም፣
መቼም እናት ነች ሮዛ አይደል እንዴ? ከዚህ በኋላ እኮ ልትናፍቃት ትችላለች። እስኪ ይሄን አስብ።
አያስፈልግም።
አንተና ሮዛ ግን የተጣላችሁበትን ምክንያት አልነገርከኝም።
ስለ እሷ ምንም ማውራትም ሆነ መስማት አልፈልግም። ጊዜ ካለሽ diary ን ወስደሽ ታነቢዋለሽ።
በቃ በአንድ ቀን እርማልሽ። እስኪ ዛሬ አንድ ብርጭቆ ሞክሪ። ምን ይልሻል?
የክህደቱን መርዝማ በስህተት ጠጥቼ ቁስሉ አሁንም ድረስ ይጠዘጥዘኛል።
አንድ እኮ የሆነ ሆኗል። ግን ያንን ቀን መቼ ነው ምን ደግሞ
ስሜቴ ሲረጋጋ
መቼ?
ልጄን በፍርድ ቤት ሲያስረክብ
አንቺ ሴትዮ መጀመሪያ ባሌን ስፋታ አልሽ፣ ይኸው ከባልሽ ጋር ከተፋታሽ ሰነበትሽ። አሁን ደግሞ ልጄን ሳገኝ። አንቺ ሴትዮ ይህን ቤት የፈለግሽው አንቺ ጉዳይሽ እስኪፈጸም ነው እንጂ ከዛ በኋላ ማገኝሽ አልመሰለኝም። ነገርኛ።
ማሚ ትምህርት ቤት ትወስጂኛለሽ?
አዎ የኔ ቆንጆ።
ትምህርት ቤት ስንሄድ ከጓደኞቼ ጋር አስተዋውቅሻለሁ።
አዎ እኔ ራሱ ትምህርት ቤት እስክወስድሽ ችኩል ብያለሁ። Hello ሀኒዬ፣
እንዴት ነሽ?
ነገ የፍርድ ቤት ቀጠሮ አለ። እባክሽ እንዴት ጭንቅ እንዳለኝ አትጠይቂ።
አይዞሽ በርታ በይ እሺ።
ፍሬ ጽናት በማን እጅ እንደምትወድቅ ማውቀው እኮ ነገ ነው።
ከፍርድ ቤት ውጤት በኋላ ደውዪልኝ እሺ። ቻው የኔ ቆንጆ።
ቻው።
ባለፉት ጊዜያቶች የተጠሪና የመልስ ሰጪውን አቤቱታ ተመልክቶ ፍርድ ቤቱ የፍቺውን ውሳኔ አጽድቋል። በዛሬው ዕለት የአመልካችና የተጠሪ ልጅ ሕፃን ፍሬ ጽናት በማን እጅ ማደግ ይኖርባታል የሚለውን ውሳኔ ለመስጠት ነው። ፍርድ ቤቱ የሁለቱንም የቃል ክርክርና የጽሑፍ ማስረጃ ተመልክቶ መርምሯል። ስለዚህ ፍርድ ቤቱ 5 ዓመት ያልሞላቸውን ሕፃናት ለመልካም አስተዳደግና ጥበቃ ከአባት ይልቅ የእናት የቅርብ ክትትል ለሕፃኗ የተሻለ አስተዳደግ ጥሩ ነው ብሎ ስላመነበት ሕፃኗን እናቷ ተረክባ እንድታሳድጋት፣ በእናቷ አስተዳደግ ውስጥ ደግሞ ለሕፃኗ የተሻለ ነገር ካላገኘበት ቅሬታ ያለበት ወገን ለፍርድ ቤቱ ማመልከት ይችላል።
ልጅቷን አትውሰጂበት እባክሽ።
ይኸውልሽ አሁን በጣም ቸኩላለሁ፣ ሰው እየጠበቀኝ ነው።
እሺ አንድ ጊዜ ስልክሽን ስጭኝ ላናግርሽ።
አየሽ ያመጣሁልሽን አሻንጉሊት አታምርም? ምነው አሻንጉሊት አትወጂም እንዴ?
አባቴን ነው የምፈልገው።
ሌላ ትልቅ አሻንጉሊት ላምጣልሽ?
አልፈልግም።
ተነሽ ተነሽ፣ እዚህ ጋር ቁጭ በይ። ተነሽ ሚሚ፣ እዚህ ጋር ቁጭ በይ። አዎ።
ልጄ ምን እያደረግካት ነው?
Hello ሮዛ፣ ሀብለ ነኝ። ግሩም ልቡ ለሞት ሆስፒታል ገብቷል። አይኗን ሊያት እያለ ነው። በኋላ አንድ ነገር ከሆነ በኋላ ይቆጭሻል።
እስቲ የኔ ቆንጆ ነይ ልቀፍሽ።
ማሚ ጋ ነው የምፈልገው።
ካየኋችሁ ጊዜ ጀምሮ ከእትብት ጀምሮ የነበረኝን ግንኙነት ነው ያስረሳኝ። ፍርድ ቤት ወስኖልኝ ይዣት ስወጣ በጣም እያዘንኩ ነበር። ግን ምን ላድርግ፣ ከግሩም ያጣሁትን ፍቅር በእሷ እንኳን ቢካካስልኝ ብዬ ነበር።
እንዴት የግሩምን ፍቅር አጣሽ?
ከውጭ ሀገር ስመጣ ከእሱ ጋር መኖርን ናፍቄ ነበር። ግን ምን ያደርጋል ጸባዩ ተቀይሮ ጨከነብኝ።
አንቺ ነሽ እሱ የጸባይ ለውጥ ያሳያችሁት።
ነፍሱን ይማር። አሁን ልወቅሰው አልፈልግም። ግን ከውጭ ሀገር ስመጣ ከዚህ ከተማ ማንም እንደሌለኝ እያወቀ በክህደት አሳልፎ ለጅብ ሰጠኝ። እኔ እኮ የምመካበት ባሌ ነበር።
ወይ እንግዲህ በመሀላችሁ በጊዜው የሆነ ተንኮል ነበር ማለት ነው።
ተንኮል? የምን ተንኮል?
እንደውም በራሱ እጅ የተጻፈውን diary ውን አስነብቦኛል።
የምን ጽሁፍ?
እሱ አይደለም።
ሮዛ የምትመጣ ዕለት በችኮላ ልጄን ይዤ ከቤት ወጥቼ ወደ ቦሌ የሚሄድ ታክሲ ውስጥ ገባሁ። ሮዛ ኤርፖርት ደርሳለሁ ያለችበት ሰዓት ሳይታወቅ እያለፈ ነው። በዚያ ላይ ከቤት ስወጣ በመቻኮሌ ሞባይሌን ረስቼው ወጥቻለሁ። በአካባቢው ግማሽ ቀን ያህል ፈለኳትና ወደ ቤት ገብቼ ሞባይሌን ሳይ missed call አገኘሁኝ። ባገኘሁት ስልክ ስደውል አንድ ድምፁ የትልቅ ሰው የሆነ አነሳና ይህ የሆቴል መገልገያ ስልክ ነው ብሎ ነገረኝ። ሮዛ የምትባል በዚህ ስልክ መደወሏን ካስረዳኝ በኋላ በዚህ ሆቴል ውስጥ ከወንድ ጋር እንዳለችና ልጇን ባሏን እንደማትፈልግ አብሯት ላለ ሰው እንደነገረችው በማስረጃ ገለጸልኝ። አዘንኩ። በሁለተኛ ቀን ሮዛ አፏ እየተኮላተፈ ደወለች። እኔም ያ ሰው በሚገባ ሁሉንም ነገር አሳምኖ ስላስረዳኝ ተናድጄ ሁለተኛ ድምጿን መስማት እንደማልፈልግ ገለጽኩላት። ከዚያ ቀን ጀምሮ በሐዘን ከልጄ ጋር እየኖርኩ ሳለሁ ከተወሰነ ጊዜ በኋላ የፍቺ መጠየቂያ የፍርድ ቤት መጥሪያ ደረሰኝ። የሆነ ሆኖ የጋብቻችን ውል በፍርድ ቤት ጸደቀ።
ሀብሊ፣ እኔ ለትንሽ ጊዜ ወደ ሩቅ ሀገር ልሄድ ነው። ልጅሽን እንደፈለግሽ አድርገሽ አሳድጊያት።
ፍሬ ጽናትን አብረን እናሳድጋታለን።
በህይወቴ መፈጸም ያለብኝ ግዳጅ አለ። ልጅሽን አንዴ ልሰናበታት።
ባጠልቅም የፍቅር ሐብል ብኖርም እውነትን ስስት
አደራ፣ የልጅሽን ነገር አደራ።
የጎዳው ልቤ አይድንም በስቷል ሰበቤ። ልጽናና በስስት ልኑር ባንቺ ነው ልቤ የሚያምር። ምናልባት ምናልባት ባጣሽ አልኖርም አንቺን ሳላይሽ። ልጽናና በስስት ልኑር ባንቺ ነው ልቤ የሚያምር። ምናልባት ምናልባት ባጣሽ አልኖርም አንቺን
የኔ ፍቅር እንዴት ጓጉቼ እዚህ እንደደረስኩ እኔ ነኝ የማውቀው። በይ እስኪ የኔ ብርቱካን።
ቆይ መጀመሪያ የሆነ ያማረኝ ነገር ስላለ ዘበኛው ልበል።
ምንድን ነው ሮዚ?
ካልጋ ውረድና ተንበርከክ።
ምንድን ነው ሮዛ?
ተንኮልህን ሁሉ ደርሼበታለሁ።
ማን ነገረሽ ሮዛ?
ሙት ቆዳህን ተሸክመህ ቀና በማሰቢያ ጊዜ ተንኮል የምልህን አድርግ።
ማሪ ሮዛ ማሪ፣
አንተን ከማረማ የገደለ ይጸድቃል።
የሀብቴን ግማሽ ሰጥሻለሁ ሮዛ፣ በፈጠረሽ ንገሪኝ።
ዝም በል። በቁጣ ቀን ሀብት አትጠቅምም የሚል ነበር ሟቹ ባሌ።
ሮዛ ማሪኝ።
አንተ ተንኮለኛ፣ ተንኮልህን ሁሉ አወቅህ። የእባብ እንቁላልህን በድህነቴና በብቸኝነቴ ላይ ስቀፈቅፍ ከረምክ። ሰው መሳይ አውሬ ነህ።
እሺ ሀብቴን ሙሉ ልስጥሽ ሮዛ።
በመጨረሻው ሰዓትም ከንስሐ ይልቅ ስለማይረባው ሀብት ታስባለህ።
ሮዚ ማሪኝ፣ ማሪኝ።
እቀጣሃለሁ። ከምወደውና ከማፈቅረው ባሌ ለይተኸኛል።
በፈጠረሽ በመድኃኒዓለም ሮዛ ይቅር በይኝ ሮዚ፣ ሮዚ በፈጠረሽ፣
አንተ የገሃነም ልጅ ዞር በልኝ ከፊቴ። እኔም ወደምወደው ባሌ ልሂድበት።
ሮዚ በፈጠረሽ።
ዛሬ ከፈ በልጅነት ወዴት ልግባ ኧረ ወዴት ይችን ዓለም ያላመድክ አባቴ ነህ ሌላም የለም።
Mission accomplished.
አጥፍቶ ጠፊ ነው እንዴ?
I will call you the American embassy. ኦባማ ጋር አሜሪካ እንዴት ነች? አናግራት እንጂ እስከ ዛሬ ያለቀስከው መቼ አነሰ?
ታዲያ ለምን አንጋባም?
ኦባማስ?
How you doing, brothers? From another mothers. እግዚአብሔር ይመስገን።
ሚስቴን እቀጠቅጣታለሁ።
ከገነት ቀጥሎ ከምትታወቀው ምድረ አሜሪካ መጥታ
ሚስት ውጭ ነው እንደ የምትኖረው?
ከአሜሪካ ነው የምትመጣው።
ሰርግ ኢትዮጵያዊ ባህላችን ነው።
ወይ ዋሽንግተን አይንሽን ላይ ሆኖ